የአሌክስ Defeat NTD ቻናል ቤተሰቦች እንደምን ቆያችሁ? በያላችሁበት ሰላማችሁ ይብዛ። ፈጣሪ ኢትዮጵያችንን ይጠብቅልን። ስሜ ዶክተር ደስታ እባላለሁኝ። የምሰራው በአርባ ምንጭ ዩኒቨርሲቲ ሕክምናና ጤና ሳይንስ ኮሌጅ ውስጥ የ chief clinical director ነኝ። ከዚህ በተጨማሪ በሙያዬ የፕላስቲክና reconstructive surgery ልዩ ስፔሻሊስት ባለሙያ ነኝ። የፕላስቲክና reconstructive surgery የሙያ ዘርፍ የሚያተኩረው የውበትን የመመለስ እና የመጨመር ተግባር ሲኖረው፣ ከዚህም በተጨማሪ በተፈጥሮም ይሁን በሰው ሰራሽ ምክንያቶች የሚመጡ የሰውነት መጎዳቶችን መልሶ የሚያስተካክል የሕክምና ዘርፍ ነው። ለምሳሌ ያክል ለመጥቀስ አንዳንዶቹ የቃጠሎ ሕክምናን አንዱ ዘርፍ ነው። ከዚህም ውጪ የተሰነጠቁ ከንፈሮችንና ላንቃዎችን መልሶ ማስተካከል ተጨማሪ የሚጠቀሱ ናቸው። በአደጋ ምክንያት የሚመጡ ልዩ ልዩ የሰውነት ክፍል ጉዳቶችም በዚህ ዘርፍ ሕክምና ከሚደረግባቸው ዘርፎች ውስጥ ይጠቀሳሉ። ይህ ብቻ አይደለም። ከዚህ ውጪ cutaneous leishmaniasis የምንለው ወይንም በተለያዩ አካባቢዎች የተለያየ ስያሜ የሚሰጠው፣ ለምሳሌ በጋሞ አካባቢ በአንዱ አካባቢ መጠሪያው ቮልቮ ተብሎ ይጠራል። ይህ በሽታ ከተከሰተ በኋላ የሚመጣው ጠባሳን እኛ የምናክም መሆኑንም በዚሁ ሕክምና ዘርፍ ውስጥ የሚካተት ይሆናል። ይህ ብቻ ሳይሆን በተጨማሪ እግር የሚያሳብጡ በሽታዎች ለምሳሌ ያክል lymphatic filariasis የምንለው አለ፣ podoconiosis የምንለው አለ። ሌሎችም የእግር የሚያሳብጡ በሽታዎች አሉ። በእርግጥ እነዚህን ተላላፊና ተላላፊ ያልሆኑ ብለን ነው የምንከፍላቸው። ተላላፊ ከሚባሉት ውስጥ lymphatic filariasis አንዱ የሚጠቀስ ሲሆን ከማይተላለፉ ወይም ደግሞ ተላላፊ ካልሆኑ ውስጥ የሚመደበው podoconiosis የሚባለው የበሽታ አይነት ይጠቀሳል። ስለዚህ እነዚህም በሽታዎች በእኛ ዘርፍ ሕክምና የሚሰጥ መሆኑን ለማሳወቅ እንወዳለን። አሁን እስካሁን የጠቀስናቸው የሕክምና አይነቶች በፕላስቲክና reconstructive surgery ውስጥ ከሚሰጡ ሕክምና አይነቶች ውስጥ ጥቂቶችን ነው የጠቀስንላቸው። ስለዚህ ሌሎችም አሉ የሚለውን ታሳቢ እናደርጋለን። ከዚህ በመመለስ ወደ ዩኒቨርሲቲያችን ወይም ወደ ኮሌጃችን ስንመለስ የአርባ ምንጭ ዩኒቨርሲቲ ሕክምናና ጤና ሳይንስ ኮሌጅ NTD ላይ ዘርፈ ብዙ ስራዎችን ሲያከናውን ቆይቷል። ሲያከናውን ከነበራቸው ስራዎች መካከል የተወሰኑትን ለመጥቀስ ያክል በአምስት ዙር የመድኃኒት ስርጭት ዳሰሳዊ ጥናት ማካሄዱ አንዱ የሚጠቀስ ይሆናል። ከዚህ ውጭ በ leishmaniasis፣ በ podoconiosis፣ በ lymphatic filariasis እና በሌሎችም ዘርፎች ስልጠና እየሰጠ መሆኑን፣ ከዚህም በበለጠ ማህበረሰብን የሚጠቅሙ ትምህርቶችን በመስጠት በርካታ በርካታ ስራዎችን በመስራት ላይ ይገኛል። ለማሳያነትም በአሁኑ ሰዓት ground plus 4 የሆነ huge complex፣ ይህም molecular የሆኑ የላቦራቶሪ ምርምር ስራዎችን ለማከናወን የሚያስችል ትልቅ ግንባታ በማጠናቀቅ ላይ ይገኛል። ስለዚህ የአርባ ምንጭ ዩኒቨርሲቲ ሕክምናና ጤና ሳይንስ ኮሌጅ በ NTD ላይ ሰፊ ስራዎችን እያከናወነ ቆይቷል፣ እያከናወነ ይገኛል። ለወደፊትም የተጠናከረ ተግባራቶችን ይቀጥላል ማለት ነው። NTD ወይንም neglected tropical disease በብዛት በዋነኝነት የሚያጠቃው በኑሮ ደረጃ ዝቅተኛ የኑሮ ደረጃ ላይ ያሉትን ሰዎች በመሆኑ እጅግ ትኩረትን ይሻል። ከስሙ እንደምንረዳው አስፈላጊነቱ ትኩረትን የሚሻ፣ በሌላ መጠሪያ ትኩረትን ከሚሹ የሀሩራማ አካባቢ በሽታዎች ውስጥ የሚመደቡ ስለሆኑ ትኩረትን የሚሹ መሆናቸውን በመገንዘብ ሁላችንም በያለንበት ስለዚህ የሰማን፣ ስለ NTD የሰማን ሰዎች በየአካባቢያችን ሰዎች ወደ ሕክምና ተቋም መጥተው ሕክምና እንዲያገኙ በማድረግ ረገድ የበኩላችሁን ሚና እንድትጫወቱ የከበረ ጥሪያችንን እናስተላልፋለን። በድጋሚ አሌክስ Defeat NTD ቻናል አዲስ የሆናችሁ ሰዎች ይህ ቻናል በ NTD ላይ ሰፊ ተግባራትን እያከናወነ ስለሆነ የዚህ ቻናል ቤተሰብ ለመሆን subscribe በማድረግ፣ like በማድረግ እና share በማድረግ የዚህ ቻናል ቤተሰብ እንድትሆኑ፣ ይህ ብቻም ሳይሆን እናንተ እንዲቀርብ የምትፈልጓቸው ልዩ ልዩ ርዕሶችን በ comment box ላይ ብታስቀምጡልን ያን መነሻ አድርገን እኛም በነዛ ርዕሶች በዚሁ ቻናል ስለምንቀርብላችሁ ሀሳባችሁን፣ አስተያየቶቻችሁን በ comment box ላይ እንድታስቀምጡ በትህትና እንጠይቃለን። ፈጣሪ ኢትዮጵያን ይባርክ። አመሰግናለሁ።